ሰው ልጆች የዕለት ተዕለት እንቅስቃሴ ውስጥ አንድ አካል እየሆነ ከመጣው የቴክኖሎጂ ለውጦች ጋር በቶሎ የሚላመዱት ወጣቶች በአሁኑ ወቅት ቴክኖሎጂ ይዟቸው የመጣቸው እድልና ፈተናዎች ዋነኛ ተቋዳሽ ስለመሆናቸው ባለሙያዎች ይገልጻሉ። በአብሮት የስነ ልቦና ማማከር ማዕከል የስነ ልቦና ባለሙያ የሆነው ያፌት ከፈለኝ ቴክኖሎጂ ለወጣቶች ይዟቸው የመጣቸው በርካታ እድሎች አሉ ይላሉ።
የትምህርት ስራቸው ላይ፣ አጠቃላይ ማህበራዊ ግንኙነታቸው ላይ፣ ወደፊት ደግሞ ሊሆኑ የሚፈልጉት ነገሮች ላይ ትልቅ አንዱ መሳሪያ ሆኗል። ስለዚህ አንድ እንግዲህ ለምሳሌ ኢትዮጵያ ውስጥ ያለ ወጣት አሜሪካን ሀገር ካለ ወጣት ጋር ምን እያደረገ ነው፣ የአኗኗር ስርዓተ ዘይቤው ምን ይመስላል የሚለውን የተመሳሳይ ነገሮች እኩል መረጃ እንዲያገኝ አድርጎታል ከመረጃ አንጻር። ሁለተኛ ከጥራት ካላቸው መረጃዎችን ወይም ደግሞ መሳሪያዎችን ከማግኘት አንጻር ደግሞ እነዛን እንዲያገኝ ረድቷቸዋል በከፍተኛ። ከትምህርትና ከማህበራዊ ክዋኔዎች ባለፈ ደግሞ ቶሎ የፋይናንስ ገቢያቸውን ከማሻሻል አንጻር አሊያም ደግሞ ለእነሱ ጠቃሚ የሆኑ ነገሮችን የፈጠራ ክህሎታቸውን፣ ከፈጠራ ክህሎቶቻቸው ውጪ ደግሞ የራሳቸውን ጸጋ ታለንታቸውን ለሌሎች ለማካፈል ትልቅ ሜዳ ሆኗል።
የ19ና 20 ዓመት ወጣቶች አባት የሆኑት የአዲስ አበባ ከተማ ነዋሪ አቶ ብርሃኑ ራቦ በበኩላቸው ወጣቶች የቴክኖሎጂ ውጤቶች ይዟቸው የመጧቸውን እድሎች በአግባቡ እንዲጠቀሙ የወላጆች እገዛ እንደሚያስፈልጋቸው የራሳቸውን ተሞክሮ ዋቢ አድርገው ያነሳሉ።
ቴክኖሎጂ እንግዲህ እኔ እንደ መሳሪያ ነው የምወስደው። አንድ የሚያፈጥን፣ ከተጠቀምክበት በጣም ወደ ስኬት የሚያንደረድር፣ ካልተጠቀምክበት ደግሞ ወደ ገደል የሚያንደረድር፣ በጣም መሳጭ የሆነ፣ ልትለየው የማትችለው፣ ሱስ ሊያስይዝ የማይችል መሳሪያ ነው ለእኔ። ስለዚህ ጥረት ሳረግ የነበረው ምንድን ነው? ልጆቼ ቴክኖሎጂውን እንዳይጠሉት፣ ነገር ግን ለትክክለኛው ነገር እንዲጠቀሙ፣ ሰዓቱን ደግሞ እንዲያውቁ፣ ሱስ አስያዥ እንደሆነ እንዲያውቁና ሱስ እንኳን ቢያስይዝ በእውቀት ነክ ነገር ሊያሳድጋቸው በሚችል ነገር፣ ትምህርት ነክ በሆነ፣ እንደገና ደግሞ የሚወዱትንና ወደፊት መሆን የሚፈልጉትን አቅጣጫ እንዲያሳያቸው፣ መንገድ እንዲከፍትላቸው፣ አላማቸው ጋር ለመድረስ መረጃ የሚሰጥ፣ የሚያፈጥን እንዲሆን፣ በዛው ውስጥ ደግሞ ሻርክ እንዳለ የሚያጠምድ፣ መረጃ የሌለኝ እንዳይመስላቸው። ለምን ቴክኖሎጂው አሁን ቤተሰብና ልጅን ከሁለት ከፍሎታል። ልጆቹ ወላጆቻቸው ምንም የማያውቁ፣ ቴክኖሎጂ የማይረዱ አድርጎ ከቆጠሩ ከወላጆቻቸው ጋር መመካከር፣ ስለ ቴክኖሎጂ ማውራት አይፈልጉም።
የስነ ልቦና ባለሙያው አቶ ያፌት ከፈለኝ እንደሚሉት ደግሞ ቴክኖሎጂዎችን በተለይም ከቅርብ ጊዜያት ወዲህ ወጣት ደንበኞቻቸው የበዙላቸው የማህበራዊ ሚዲያዎች ከአጠቃቀም ጋር በተያያዘ በርካታ ችግሮችን ይዘው እየመጡ መሆኑንና ወጣቶችን ለስነ ልቦናና ማህበራዊ ቀውስ እየዳረጋቸው ስለመሆኑም ይናገራሉ።
የአእምሮ ጤናቸው ላይ ለምሳሌ ረጅም ሰዓት የእንቅልፍ ስርዓተ ዘይቤያቸውን በማዛባት አልጋ ላይ ስልክን ተኝቶ መጠቀም፣ ከዛ ደግሞ ቀንና ማታው ላይ ያለውን የቀን ከቀን ክዋኔያቸው ላይ ጫና ማሳደር፣ አትኩሮት መጠን ላይ እጅግ ከፍተኛ በሆነ መንገድ የአትኩሮት መጠን አንድ ነገር ላይ የመቆየት ችግርን፣ ባህሪ ላይ ደግሞ ቶሎ ግልፍተኝነት፣ እነዛን ነገሮች ለመረዳት ወይም አዲስ አዲስ መረጃዎችን መፈለግ፣ እነዚህ ከብዙዎቹ በጥቂቶቹ ናቸው። እንግዲህ በአካላቸው ተንቀሳቅሰው ሄደው እንደ ድሮ እግር ኳስ ወይ ደግሞ ልጆች ተሰብስቦ ጨዋታ ሳይሆን ሲቀር የአካል እድገታቸው፣ ጥንካሬያቸው፣ በእንግሊዝኛው fine እና gross motor activity ያቸው የምንለው ከለጋ እድሜያቸው ጀምሮ እስከ አዋቂነት ላይ ትልቅ ሚና አለው። ሁለተኛ ሶፋ ላይ ቁጭ ብሎ ቴሌቪዥን ስናይ የብርሃኑ የሚለቀው ጨረር የአይን ባለሙያዎችም እያወጡት ያሉት የዛ ጫናዎች አሉ። ስነ ልቦናዊ ደግሞ አዲስ አዲስ መረጃ ስለሚሰጥ ቴሌቪዥኑ ድምፅ አለው፣ ስሜት አለው፣ እንቅስቃሴ አለው። ከዛ ከሱ ስሜት ውስጥ ከድምፅ ካለው እንቅስቃሴ ካለው የተለያዩ ቀለማት ካሉት ነገሮች ውስጥ ወጥተን በጥቁርና በነጭ የተጻፈ መጽሐፍ ለማንበብ ስንል አትኩሮታችን ብዙ ፍላጎት አይኖርም እና ዘርፈ ብዙ አይነት እክሎች ካልተገራ ዘርፈ ብዙ አይነት እክሎችን ከለጋ እድሜ ጀምሮ እያሳዩን ነው።
የቤተሰብ አማካሪ ጭምር የሆኑት አቶ ብርሃኑ ራቦም ከቴክኖሎጂው አጠቃቀም ጋር ተያይዞ ወጣቶች እየገጠሟቸው ያሉ ሁኔታዎች ወላጆችንም የሚያስጨንቁ ሆኗል ይላሉ።
በጣም ያስጨንቃል። አሁን እኔ በእኔ ቤተሰብ አካባቢ የማያቸው ችግሮች አሉ። ከፍተኛ የሆነ ጫና አሳድራለሁ። እኔ በሙሉ በእኔ circle ያሉት ቤተሰቦቼ ልጆች የ screen የሚያዩበት ሰዓት እንዲቀንሱ ጥረት አደርጋለሁ። ነገር ግን አሁን ችግሮች ያልከው የሚገርም ልጆች መግባባት ራሱ አይችሉም አሁን ከሰዎች ጋር። ለምን? ረጅም ጊዜ screen ላይ ቁጭ ስለሚሉ አንደኛ ማውራት ራሱ አይችሉም በደንብ። ሁለተኛ ደግሞ ልክ ስልክ በማይኖርበት ጊዜ፣ ቴሌቪዥን በማይኖርበት ጊዜ nervous ይሆናል። በጣም ይቅበጠበጣሉ፣ ሰላም ያጣሉ፣ ይጮሃሉ። እንዲህ አይነት ችግሮች አሉ።
ዓለም አቀፉ የጤና ድርጅት የቴክኖሎጂ አጠቃቀም በተመለከተ በዕድሜ ከፋፍሎ ባወጣው መመሪያ ሕፃናት እስከ 2 ዓመት ባለ ዕድሜያቸው እንደ ቴሌቪዥንና ሞባይል ካሉ የቴክኖሎጂ ውጤቶች እንዲረቁ ሲመክር፣ ከ2 እስከ 5 ዓመት ደግሞ በቀን ከአንድ ሰዓት ያነሰ ጊዜ ብቻ እንዲጠቀሙ አሳስቧል። ወጣቶችን በተመለከተም በቀን ከ2 ሰዓት ያልበለጠ ጊዜን እንዲያሳልፉ ባለሙያዎች ይመክራሉ። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።